ጤና ይስጥልኝ ውድ ወገኖች ኢትዮጵያውያን፣ እንደምን አላችሁ? እንደምን ሰንብታችኋል? ኢትዮጵያውያን ስል ኤርትራንም ጭምር ነው። ለእኔ ኤርትራ አሁንም ቢሆን ኤርትራ ኢትዮጵያ ናት። የኢትዮጵያ የታሪክ መሰረት ኤርትራ ናት። ስለ ንግስት ሳባ ስናስብ፣ ስለ ንጉሠ ነገሥት ነጋሽ ስናስብ ኤርትራን ማስተዋል ይገባል። ስለ ንግሥተ ሳባ ስናስተውል ኤርትራን ማስተዋል ይገባል። የኢትዮጵያ ታሪክ አለበት አሻራው። ንግሥተ ሳባ ቀዳማዊ ምኒልክን የወለደችው አስመራ ማይበላ የሚባል ሰፈር ነው። ይሄ እንግዲህ የኢትዮጵያን ታሪክ ለማታውቁ በዚህ አጋጣሚ አስታውሼ አስታውሼ ልለፍ ብዬ ነው። እና አስታውሼ ማለት ብዙዎች የዘመኑ በወያኔ ዘመን አዲስ የክልል ካሪኩለም የተማራችሁ የኢትዮጵያን ታሪክ አታውቁም። እንዳታውቁ ያገዳችሁ ግን ማን ነው? ወያኔ ነው። እንዳታውቁ ማን አገዳችሁ? አሁንም ያለው ብልጽግና የሚባለው የወያኔ ተቀጽላ የወያኔ ቡችሎች ናቸው ብልጽግና የሚባሉት። እሱን ልለፈውና ወደ ዋናው ነጥቤ ልሂድ። ደሳለኝ ኃይሉ አስመራ ከተማ ሄዶ ነው የመጣው። ዩቲዩብ ላይ አግኝቼ አሁን የአስመራውን ትዝታውን ሲናገር ሰምቻለሁ። አስመራ ደግሞ እኔ ኖሬባታለሁ። በኢትዮጵያ ባህር ኃይል የአገልግሎት ዘመኔ አውቃታለሁ አስመራን። የኤርትራን ታሪክም ደግሞ ከታሪክ ምሁሩ ከፕሮፌሰር ታደሰ ታምራት፣ ከፕሮፌሰር ሪቻርድ ፓንከርስት ብዙ የተማርናቸው ነገሮች አሉ። እዛም ካለው ከኤርትራ ማህበረሰብ በደርግ የኢትዮጵያ ሕዝብ መንግስት ዘመን በጣም በቅኝ ግዛት ዘመን ከነበሩ አበው ጋራ የማውራት አጋጣሚው ነበረኝና ደሳለኝ ኃይሉ ስለ ኤርትራ ብዙም የሚያውቅ አይደለም። ቃለ ምልልሱ ላይ ምንም ሳይዋሽ የሚሰማውን የራሱን perception ተናግሯል። በጣም ደስ ይላል። ግን አንድን ነገር የራሱ በአራት ነጥብ ያስቀመጠው ነገር አልቀበለውም። አስመራ ከተማዋን በጣም አድንቆ ነው ሲናገር የምሰማው። እውነቱን ነው። የከተማዋ አሰራር፣ የእግረኛ የምን ብዙ ነገር ነው mention ያደረገው በጣም ደስ በሚል ሁኔታ። በራሱ እንግዲህ አርቲስት ስለሆነ የቃላት ውብ የሆኑ ነገሮችን የመናገር ጥበብ ይኖረዋል። ግን እሱ የማያውቃቸው ብዙ ነገሮች ነበሩ። እኔ በደርግ የኢትዮጵያ መንግስት ዘመን የኢትዮጵያ ባህር ኃይል አባል ነበርኩ። እዛ በነበርኩበት ዘመን በተለይ የማረሳቸው ምጽዋ ላይ አቦይ ዘሚካኤል የሚባሉ የሲቪል ሰራተኛ ባህር ኃይል ግቢ welder ነበሩ። እዛ አካባቢ ብዙ ነገር ጠይቃቸው ነበር። ታሪክ ስለምወድ እጠይቃቸዋለሁ። በቅኝ ግዛት ዘመን ስለነበረው ታሪክ ሲተርኩልኝ በጣም ይገርመኝ ነበር። በቃ እና በአንድ ወቅት ደግሞ በዛው በደርግ የኢትዮጵያ መንግስት ዘመን የአስመራ ከተማ ከንቲባ የነበሩት በኋላ በሻዕቢያ ፈዳይኖች ተገድለዋል ይመስለኛል። በህይወት ያሉ አይመስለኝም፣ የሉም። ተገድለዋል ሲባል በዜናም ሲነገር ሰማለሁ። እሳቸው በቅኝ ግዛት ዘመን አስመራ ላይ የነበረውን አስቀያሚ የቅኝ ገዢዎቹ የነበረውን ሰቆቃ ሲገልጹ አሁን ይህንን ነገር ደሳለኝ ኃይሉ አያውቀውም፣ አልሰማውም። እርሱ አሁን የሚናገረው ከተማዋ ምን እንደምትመስል፣ ከተማዋ ባይገርምህ ዳግማዊት ሮማ የሚል በትግርኛ የተዘፈኑ ዘፈኖች አሏት በተወላጆቿ። የዘፈኑላት ግን በዛ በቅኝ ግዛት ዘመን የነበሩት የኤርትራ ክፍለ ሀገር ተወላጆች ሳይሆኑ ተሰርቶ ካለቀ በኋላ በቅብጠት ዓለም ውስጥ በነበሩ ጊዜ ወደ ኢትዮጵያ ከተቀላቀለች በኋላ በአፄ ኃይሌ ሥላሴ ዘመነ መንግስት ኤርትራ ውስጥ ጣሊያን ሰርቶ የሄደው ህንፃ አለ። በዛን ዘመን በሳቸው በቀዳማዊ ኃይለ ሥላሴ ዘመን የነበሩ ወጣቶች ደግሞ ያንን የቅኝ ግዛት ዘመን ምን እንደነበረ የማያውቁት፣ ዘመዶቻቸው፣ አያቶቻቸው ምን አይነት ስቃይ ውስጥ እንደነበሩ የማያውቁ ናቸው። የአስመራ ከተማን መሀል ለመሀል ልክ እንደ አዲስ አበባው ቸርችል ጎዳና የሚከፍል ኮምቢሽታቶ ይባላል። ወደዛ አካባቢ አይደለም ነጮቹ የሚኖርበት ቦታ አንድ የኤርትራ ተወላጅ ጥቁር ከታየ አቦ ዘሚካኤል ሲነግሩኝ ምንም ይሄ ፍርድ ቤት ምናምን የሚባል የለም። በባርነት ነው የሚታየው። ባሪያ ተደርጎ ነው የሚታየው። በፈረስ ይጎትቱታል ለተወሰነ ሰዓታት። ከዚህ ሁለተኛ እንዳትደርስ ተብሎ ይባረራል። ይህ ታዲያ common sense ባለው carabinieri ይላሉ በጣሊያንኛ፣ ወይም ደግሞ ፖሊስ ማለት ነው መሰለኝ በጣሊያንኛው። እኔ ምንም ታሪክ ከተነገረኝ ለምን ድሮ የአንደኛ ክፍል ተማሪ በነበርኩ ዘመን ቢሆን አልረሳውም። ምክንያቱም ታሪክ በጣም ወዳለሁ። ታሪክን ካላወቁ ደግሞ ዋጋ የለውም የወደፊት ኑሮ። እና ብዙ ነገር ሰምቼ ነበርና ደሳለኝ ኃይሉ የመንገዱ አሰራር፣ እኛ ለመሆኑ ሽንት ቤት ሰርተናል፣ ኢትዮጵያን ራሱን ይወቅሳል። ደሳለኝ ኃይሉ አንድ ያልገባው ነገር ላስታውሱ እፈልጋለሁ። ይህንን ድምፄን የሰማ ሰው እንደው ብታደርሱልኝ ደስ ይለኛል። ከአንድ ከትልቅ ህንፃ የበለጠ እንደ ስልጣኔ ከሚታየው በሲሚንቶ፣ በሸክላ፣ በተለያየ ነገር ከተሰራ ህንፃ ይልቅ በነፃነት በጎጆ፣ በሳር ጎጆ ቤት መኖር ይበልጣል። ነፃነት ምን እንደሆነ እስካሁን የተገለጸልህ አይመስለኝም ብላችሁ ንገሩልኝ። ጣሊያኖች ከኤርትራ ተነስተው ወደ መሀል ሀገር ኢትዮጵያ ሲገቡ የመጀመሪያ እርምጃቸውን፣ እንደውም ፊልም ሁሉ አግኝቼ ነበር። የኢትዮጵያ ሚሌኒየም ለማክበር እዚህ ባለሁበት በእንግሊዝ ሀገር ሊድስ ከተማ ነው የምኖረው እኔ። የኢትዮጵያ ሚሌኒየም ለማዘጋጀት ዝግጅት ላይ ያለን በኢትዮጵያ community ማህበረሰብ office ውስጥ አንድ ግለሰብ ፊልም edit ያደርጋል። ሲያደርግ እሱ ፊልሞቹን ያገኘው ምናልባትም ከቢቢሲ ሊሆን ይችላል። I don't know ከየት እንዳገኘው አይቼውም አላውቀው ነው። ጣሊያኖች ጎጆ ቤት ሲያቃጥሉ እንዴት ያቃጥላሉ ብሎ አንዱ ይናደዳል። እኔም ያው ፋሽስት አይደለ ስል ይሄ edit የሚያደርገው ለንጽህና እኮ ነው አለ። ልክ አሁን ደሳለኝ እንደሚናገረው አይነት ማለት ነው። ለንጽህና። እኔ ግን ምንድን ነው ያልኩት የሰጠሁት እንዴ ከአንድ ግድንግድ ህንፃ በሸክላ ይሁን በምን የህንፃ እንደው ዘመናዊ የሚባል ነገር ከተሰራ ይልቅ ቀዳሚው ምንድን ነው? ነፃነት ነው። በአሁን ዘመን የኢትዮጵያ ህዝብ የሚታገለው ለመሰረታዊ ነገሮች ነው። ከመሰረታዊ ነገሮች አንዱ ምንድን ነው? መጠለያ ነው። ህንፃ በህንፃ ላይ ተደራርቦ ፎቅ እንደምንለው ወይም ቪላ ቤት የምንለው እርሱ ቅንጦት ነው። መጀመሪያ የሰው ልጅ የሚያስፈልገው ለኑሮ የሚያርፍበት ምንም ትሁን ብቻ ቦታ ያስፈልገዋል። ዋናው ግን ነፃነት ነው። እንደ ልብህ ተንቀሳቅሰህ እንደ ልብህ የትም ሄደህ ራስን የምታንቀሳቅስበት ቦታ ካገኘህ ያ የሰው ልጅ መብት ነው። መብትና ነፃነት ይከበር ሲባል እርሱን የሚያስበው አይደለም። ኢትዮጵያ ውስጥ እስካሁን ድረስ ትግል የሚደረጉባቸው ነገሮች በሙሉ የነፃነት ትግሎች ናቸው። በጣሊያን ወረራ በሉት፣ ጣሊያን ከሄደ በኋላ የፊውዳል መንግስት ነበር። ከፊውዳል መንግስቱም ለመላቀቅ፣ ምክንያቱም ነፃነት አልነበረም። መሬት በጥቂት ፊውዳሎች እጅ ስለነበረች ብዙ ትግል ሲደረግ ነበር በተማሪዎች መሬት ለአራሹ እየተባለ። ምክንያቱም የፊውዳሉ መንግስት ዘመን አንድ ባላባት ወይም አንድ የፊውዳሉ መንግስት ባለስልጣን ብዙ ጋሻ መሬቶች ይዞ ብዙ ጭሰኞች ጭሰኞች ተብሎ ስም ይሰጠው እንጂ እንደ ባሪያ ነበር የሚጫወትባቸው። ያን ሁሉ እያመረቱትን አንድ ሶስተኛው ብቻ ተሰጥቷቸው የድሃ እንዴት አይደለም የረሃብ ዘመን ሲኖሩ የነበሩ ኢትዮጵያውያን ነበሩ። የረሃብ ዘመን ረሃቡ ሲከፋ ነው ያ ከባድ አብዮት ተነስቶ የአፄ ኃይለሥላሴ መንግስት መንግሎ የጣለው። አፄ ኃይለሥላሴን ብዙ ጊዜ አሁን ደሳለኝ ኃይሉ እንደሚናገረው ለስልጣኔ ተብሎ ተማሪዎችን ወደ ውጭ በመላክ ብዙ አይነት ነገር ይነገርላቸው ነበር። አፄ ምኒልክ በጣም እምዬ የተባሉበት ምክንያት ምንድን ነው? ከአፄ ኃይለሥላሴ ጋር አሁን compare ስታደርጉት አፄ ምኒልክ ምንም ንብረት የሚባል ነገር የላቸው፣ ምንም ነገር የላቸው። የቤተ መንግስቱ ህንፃም የኢትዮጵያ ሕዝብ ነው።
ለራሳቸው የተለየ ነገር የሚኖሩበት የላቸውም። የሚኖሩበት ሲባል እንደ አፄ ኃይለሥላሴ፣ እንግዲህ የአፄ ኃይለሥላሴ ዘመን የካፒታሊዝም ዘመን ነው። በምኒልክ ዘመነ መንግስት ግን የፊውዳሉ ነገስት ብቻ ነው ያለው። ግን በተቻላቸው መጠን ድሃው ሕዝብ እንዳይበደል፣ ባሪያ እንዳይሸጥ አፄ ምኒልክ ብዙ ትግል አድርገዋል። አሁን የሚነገርባቸው የጠላቶቻችን ፕሮፓጋንዳ ውሸት ነው። Completely zero ነው። እና ደሳለኝ ኃይሉ አሁን በሚናገራቸው ነገሮች እነዚህ አስመራ ከተማ ውስጥ የተሰሩት ህንፃዎች ስንት የኤርትራ ተወላጆች ህይወታቸው እንደተቀጠፈ ታሪኩን አያውቀውም። ኮምቢሽታቶን ብቻ አይደለም፣ ከምጽዋ ተነስቶ እስከ አስመራ ድረስ የተነሳ የተሰራ የባቡር ሀዲድ አለ። ያ የባቡር ሀዲድ ሲሰራ ስንት የኤርትራ ተወላጆች አልቀዋል። የዛን ጊዜ የተራራ ቀዳዳዎች ወይም ቻናሎች ሲቀደዱ በሰው ኃይል በዶማ እየተቆፈረ ነው። አፈር ተደርምሶባቸው ህይወታቸው ያለፈ የኤርትራ ተወላጆች ስንትና ስንት እንደሆኑ ይህንን ታሪክ ደሳለኝ ኃይሉ አያውቀው። ከምጽዋ ተነስቶ አስመራ ድረስ ቢመለከተው በጣም ብዙ ዋሻዎች አሉ። የባቡሩ መንገድ የተሰራባቸው ብዙ የኤርትራ ተወላጆች አልቀዋል። በባርነት ዘመን ማለት ነው። There is no insurance በዛን ዘመን፣ ምክንያቱም ቅኝ ተገዢዎች ናቸው። በቅኝ አገዛዝ የተሰሩ ህንፃዎች በሙሉ ብዙ ህይወት ያለፈባቸው ጎዳናዎች፣ ህንፃዎች ብዙ መከራ የታየባቸው ናቸው። ኢትዮጵያ በነፃነት ኖራለች፣ ቅኝ አልተገዛችም ስንባል እኮ በሳር ቤቶቻችን ኩራት ነው። ደሳለኝ ኃይሉ ይሄንን ነገር እንደው ድምፄን ብትሰማ ደስ ይለኛል። ከአንድ ደግመዋለሁ፣ ከአንድ ከትልልቅ ከተደራረበ ህንፃ ይልቅ በነፃነት አንዲት ጎጆ ቤት ውስጥ መኖር ይበልጣል። የተናገርካቸው ስሜታዊ ነገሮች በሙሉ እንደገና እንድትጸጸት ያደርግሃል ብዬ ነው የምገምተው። ለምን አስመራ ውስጥ የተሰሩት ከተማዎች ምን ያህል ህይወት እንዳለፈባቸው የማታውቀው ብዙ ጉድ አለ። ይህንን ታሪክ ምናልባት አሁን ያለው የኤርትራ መንግስት ለህዝብ ለወጣቶች ሊነግራቸው ይችላል ብዬ ገምታለሁ። ነጻነት ምን እንደሆነ እንዲገነዘቡ። ጣሊያን እንደዛ አድርጎ ካሰቃየው ይልቅ አሁን እንኳን regret ያደረጉ ይመስለኛል። በደርግ ጊዜ ስለነበረው አሰቃቂ ነው ምናምን እየተባለ ብዙ ነገር በደል ደርሶባቸዋል አስታውሳለሁኝ። እኔ ከሰማሁት አኳያ በኤርትራ አብዛኛው ወደ ሻዕቢያ ወጣቱ ሊገባ የቻለበት ምክንያት የደርግ የኢትዮጵያ መንግስት ዘመን ላይ የነበሩ ቀዳሚ መምሪያ የሚባሉ የደህንነት ሰራተኞች ያገኙትን ወጣት ሁሉ ህይወቱን እስከ መቅጠፍ ያደረሱበት በደል እንደነበር ከራሳችን ከባህር ኃይል የቀደምት ነባሮች፣ ከኔ በፊት የነበሩ ነባሮች ሲናገሩ ሰምቻለሁ። በአብዛኛው ወደ በረሃ እንዲገቡ አስተዋጽኦ ያደረጉት በደርግ የኢትዮጵያ መንግስት ዘመን በተለይ ከ1967 እስከ 70 ዓመተ ምህረት ባለው ጊዜ ውስጥ የተደረጉት ስህተቶች የኤርትራ ወጣት ወደ በረሃ እንዲገቡና ሻዕቢያ እንዲጠናከሩ ምክንያቶች የሆኑት ከተማውን ይጠብቁ የነበሩት የደህንነት ሰራተኞች የሰሩት ስህተት ብቻ ጭካኔም ጭምር ነው። ወጣቶች ላይ ብዙ ስቃይ ያደርጉ እንደነበር እሰማ ነበር። ሻዕቢያ 400 ብቻ ነበር ነው የሚሉት 67 ዓመተ ምህረት ላይ። ነገር ግን ቀዳሚ መምሪያ የሚባለው የደህንነት ተቋም ምንም በነገሮች የሌሉበት ወጣቶችን መፍጀት ሲጀምሩ ሻዕቢያ ፈዳይኖችን ምኖችን ሁሉ አሰማርቶ እንደገና በአንድ ጊዜ 60,000 ሰራዊት እስከ መድረስ ደርሷል። ይህን ታሪክ የሰማሁት ከኢትዮጵያ ባህር ኃይል አባላት ከሲኒየሮች ከነበሩ ግለሰቦች ነው። አሁንም በተለያዩ ነገሮች ወጣቶችን በተለይ ማስከፋት አያስፈልግም። Emotional እንዲሆኑ የሚያደርጋቸው የ security ወይም የፖሊስ ሰራዊት፣ የፌዴራል ፖሊስ የሚባሉት በእነሱ ስህተት ምክንያት ብዙ ህዝባዊ አመፅ እየከፋ እንዳይመጣ የዜግነት ክብር ሊኖር ይገባል ኢትዮጵያ ውስጥ።
ጦር መሳሪያ የታጠቀ ሁሉ ያገኘውን ወጣት ሁሉ አሁን እየተደረገ ያለው በጣም አስከፊ ነገሮች እየተሰማ ነው ያለው። የጦር መሳሪያ የተሰጠን ሀገር ለመጠበቅ ነው የሚል ጭንቅላታቸው ውስጥ ሊያስገቡ ይገባል። እና ደሳለኝ ኃይሉ እዚህ ላይ ላበቃ ነው። አንተ ያደነቅከው ህንፃ ምናልባት ነፃነት ይበልጣል፣ ብዙ መከራ የታየበት ነው። ስልጣኔ አድርገህ ካየው ተሳስተሃል። አዎ ዩኔስኮ ሊረከብ ይችላል። ግን አንተ ያደነካቸው ህንፃዎች ብዙ ህይወት የተቀጠፈባቸው፣ ብዙ የባርነት ዘመን የተገፉባቸው ህንፃዎች ናቸው። ያለ ነጭ ጣሊያን በስተቀር እዛ ቦታ ላይ ጣሊያኖች በነበሩ ዘመን ማንም ሊኖርበት አይፈቅ። Even ባንዳዎቹም ቢሆኑ ከከተማ ውጭ ነበር የሚኖሩት። ባንዳ የጣሊያን አገልጋዮቹ እነዚህ ቀኛዝማች፣ ግራዝማች የሚል ማዕረግ ይሰጡ ነበር ጣሊያኖች እዛ በነበሩ ጊዜ። ፊልሞች ሁሉ አሉ በእነሱ የተቀረጹ ብዙዎች ፌስቡክ ላይ ለቀናቸው አሰምተናል። እና አትሳሳት። ህንፃ ላይ በህንፃ ላይ ህንፃ ማድነቅ ያለብህ ላሊበላልና ከዛ በኋላ ምን ሰራን እንዳንሰራ፣ ኢትዮጵያ ውስጥ እንዳንሰራ ብዙ መከራዎች ነበሩ። ግን ጣሊያኖች ያ ሁሉ ህንፃ ሲሰሩ አጼ ምኒልክ ኢትዮጵያ ውስጥ ያስገቡትን የስልጣኔ ቅኝ ግዛት ሳንገዛ የአጼ ምኒልክን ትሩፋት እንዳትረሳ ነው የምልህ። ዓለም ላይ የነበሩ ስልጣኔዎች ውስጥ የነበሩት ነገሮች ሁሉ አስገብተዋል አጼ ምኒልክ ወይም እምብዬ ምኒልክ። እርሳቸውን ብታስተውል ይገባሃል። የአስመራ ከተማ ያንን በባርነት ዘመን የተሰሩ ህንፃዎችን ማድነቅህ የራስን ዝቅተኝነት ነው የሚያሳየው። ይቅርታ፣ ዝቅተኝነትም ባይሆን አለማወቅም ነው። እንደገና እንድታስተውል እግዚአብሔር እንደው ነገሮችን ሁሉ ይግለጽልህ ነው የምለው። ምክንያቱም እወድሃለሁ። የኢትዮጵያ ሀገርህን የምትወድ ታላቅ ዜጋ ነህ። ለነገሮች አትቸኩል። እንዴት እነዛ ህንፃዎች ተሰሩ የሚለውንም እንድታስተውል ወይም እንድትጠይቅ ፈልጌ ነው። ግን ያው emotional ሆነ በጣም ተደስተህ እንደመጣ አውቃለሁ። እኔ ግን እዛ እያለሁኝ እነዚህን ህንፃዎችም ምኑንም ሁሉንም ነገር ማየት ብቻ ሳይሆን ቀደም ብዬ እንዳብራራሁት ብዙ ታሪክ አለው። በባርነት 50 ዓመት በጣሊያኖች የተገዛ ህብረተሰብ ነው። አሁን ያለው ማህበረሰብ አያውቀውም ወጣቱ። እኔ ግን እዛ በነበርኩበት ዘመን የኤርትራ የቅኝ ግዛት ዘመን በጣም የከፋ አስቀያሚ ጊዜ ነበር። እነዚህ ህንፃዎች ብዙ የኤርትራ ተወላጆች የተሰየፉበት መከራ ያዩበት ህንፃዎች ናቸው። የተደሰቱበት ብለህ እንዳትሸወድ። ዳግማዊት ሮማ ብለው ይዘፍናሉ ወጣቶች። እኔ እዛ ያለው ሮማ የጣሊያን ከተማ ዋና ከተማ። አዎ፣ ለጣሊያኖቹ ግን ዳግማዊት ሮማ ነበረች። ግን በዛን ዘመን የኤርትራ ተወላጆች አልኖሩበትም። ሳር ቤት ውስጥ ነበር የሚኖሩት በቅኝ ግዛት ዘመን። አመሰግናለሁ። መልካሙን ሁሉ እመኝልሃለሁ ደሳለኝ ኃይሉ። ይህን ያዳመጣችሁ ይህን መልእክት ደሳለኝ ኃይሉ እንዲሰማው ብትፈቅዱልኝ ደስ ይለኛል። ኢትዮጵያ ትቅደም፣ ኢትዮጵያ ለዘላለም ትኑር። ኢትዮጵያ ስል ኤርትራንም ጭምር ነው። እኔ ይሄ ሪፈረንደም ተደርጎ ኤርትራ ተገንጥላለች የሚለውን አልቀበለውም። የኤርትራ ህዝብ ደማችን ነው፣ ኢትዮጵያዊ ነው። የኢትዮጵያ የታሪክ መሰረት ዋናዋ ኤርትራ ናት። እንደውም አንድ ዘፈን ነበር በትግርኛ መሰረት ታሪክና ናይ ኢትዮጵያና የሚል ቆይቷል ከተዘፈነ። እዛ ያለን አንድ ኪነት ቡድን ከትግራይ ይመስለኛል መጥቶ፣ ከትግራይ ይሁን ከኤርትራ አላስታውስም። የኢትዮጵያ የታሪክ መሰረት ዋናዋ ንግስተ ሳባን የምናነሳቸው ኤርትራን ይመለከታል። ኢትዮጵያ ትቅደም፣ ኢትዮጵያ ለዘላለም ትኑር። አሜን።